ዝግጅታችንን የምታዳምጡ በ730 AM በ102 ኤፍኤም ሬዲዮኖች አማካኝነት ከዚህ ከአቢሲኒያው የዋሽንግተን ዲሲ አቢሲኒያ ስቱዲዮ እየተላለፈ ነው። እስከ 10 PM ድረስ ልዩ ልዩ ዝግጅቶቻችን ይቀጥላሉ። ውድ አድማጮች፣ በስልክ መስመር መከታተል የምትፈልጉ 712-432-0075፣ access code 850575 ፓውንድ በመጫን ማዳመጥ ትችላላችሁ። 712-432-0075፣ access code 850575 ፓውንድ በመጫን ማዳመጥ ትችላላችሁ። እዚህ ብቻ ሳይሆን በተለያዩ ሀገራት ያሉ ሰዎች ይህን ስልክ ልትሰጧቸው ትችላላችሁ። እዚህ አሜሪካ ውስጥ ማለት ነው። በጥራት ማዳመጥ ይችላሉ። በኢንተርኔት ደግሞ የትም አገር ሆናችሁ በኢንተርኔት radioabyssinia.com ብላችሁ በመግባት ማዳመጥ ትችላላችሁ። ሬዲዮ አቢሲኒያ፣ አቢሲኒያ ABISINIA ነው። ABISINIA ነው። የመምህር ግርማን ትምህርት ሆነ ጠቅላላ ዝግጅቱን ማዳመጥ ትችላላችሁ ማለት ነው። ከ11 ሰዓት በኋላ፣ ከ11 PM በኋላ archive ላይ ይቀመጣል ማለት ነው። አሁን እንግዲህ የምንሄደው ወደ መምህር ግርማ ዝግጅት ይሆናል። እስቲ መዝሙር ልጋብዛችሁ። ከዛ በፊት ነገሩ አንድ፣ እሺ፣ መዝሙር ይሻላል። አመሰግናለሁ አድማጮች፣ ይቅርታ።
ማመስገኔ ዝማሬ ለበጎ ሆነልኝ፣ በኢያሪኮ በግንቡ ፊት በሕይወት አቆመኝ። ጉልበት አለው እልልታዬ ቅጥሩን ለመደርመስ፣ ልዩ ነበር በኢያሪኮ የዝማሬው መንፈስ። ማመስገኔ ዝማሬ ለበጎ ሆነልኝ፣ በኢያሪኮ በግንቡ ፊት በሕይወት አቆመኝ። ጉልበት አለው እልልታዬ ቅጥሩን ለመደርመስ፣ ልዩ ነበር በኢያሪኮ የዝማሬው መንፈስ። የጠራኸኝ አንተ አበርታኝ አደራ፣ አብረኸኝ ተሰለፍ ዝመት ከኔ ጋራ። ማዳንህን ሰምቶ ይሸበር ዲያብሎስ፣ እኔም እልል ልበል ግንቡ እስኪደረመስ፣ ግንቡ እስኪደረመስ። ማመስገኔ ዝማሬ ለበጎ ሆነልኝ በኢያሪኮ።
ክቡራትና ክቡራን ውድ አድማጮች፣ ቅድም ያቀረብኩት ጥያቄ አለ። የመስከረም በቀለን ዲቪዲ የሚያሸልም ጥያቄ ነው። የዳውሮ ብሔረሰብ የመጨረሻው ንጉሥ ስም ማን ይባላል? በስንት ዓመተ ምህረት አበቃ? የዳውሮ ብሔረሰብ የመጨረሻው ንጉሥ ስም ማን ይባላል? በስንት ዓመተ ምህረት አበቃ? 9 ሰዓት ላይ ነው የምትደውሉልኝ በ202-558-9940። ለሁለት አሸናፊዎች ሁለት ዲቪዲ ሽልማት ይኖራል ማለት ነው። የዳውሮ ብሔረሰብ የመጨረሻው ንጉሥ ስም ማን ይባላል? በስንት ዓመተ ምህረት አበቃ?
ዮርዳኖስ ማዶ አለችን ከተማ።
የመንፈሳዊ አባት እጅግ በጣም የምናከብራቸው የምንወዳቸው መምህር ግርማ ትምህርታቸውን በተከታታይ እየሰጡን ይገኛሉ። በዚህ ሬዲዮ አማካኝነት ብዙዎቻችን ደግሞ ስለ ጸሎት ቤትና ሌሎች ሌሎች ያስተማሯቸውን ነገሮች ተግባራዊ በማድረጋችን እጅግ በጣም ከፍተኛ ጥቅም አግኝተናል እያሉ ከተለያዩ የዓለማችን ክፍሎች ከአውሮፓም ሆነ ከአሜሪካ፣ ከኤዥያ ሁሉ የሚደውሉልኝ በርካታ ሰዎች አሉ። በነገራችን ላይ ይህ የሬዲዮ ዝግጅት በተለያዩ የዓለማችን ክፍሎች በስፋት የሚሰራጭ ዝግጅት ነው። እንግዲህ ለዚህ ደግሞ መረጃ ይዘን ነው ይሄንን የምንለው። እናም ከተለያዩ የዓለማችን ክፍሎች እየተደወሉና እየተገለጹልን ነው። እጅግ በጣም ጥሩ ነው። እኔም ዋናው ዓላማዬ እንዲህ ለተቸገረው ሕዝባችን መድን የሚሆን ነገር እስካለ ድረስ ያንን ማቅረብ እና ህብረተሰቡ ችግሩን እንዲፈታ፣ ከህመሙ እንዲድን፣ እንዲፈወስ፣ በሰላም በደስታ በጤንነት እንዲኖር ምኞቴ ነው። እኔ ማንም ሰው ያለ ችግር በደስታ እንዲኖር እመኛለሁኝ። ሰዎች ያለ ችግር በደስታ እስከኖሩ ድረስ እኔ ትልቅ ጥቅም አገኛለሁ የሚል እምነት አለኝና የሁሉን ሰው ደስታ የሁሉን ሰው ጤንነት የምመኝ ሰው ነኝ። ለዚህም ነው የኚህ ታላቅ አባት ስራ ስለማረከኝና ስራቸውንም በግልጽ ለእናንተ በማቅረብ ከዛ በኋላ ብዙዎቻችሁ እየተጠቀማችሁበት ነው ያላችሁት። እንግዲህ የሚያስተምሩን ትምህርት ደግሞ እጅግ በጣም ጣፋጭና ልዩ ነው። በደንብ አድርጎ ወደ ውስጣችን ዘልቆ የሚገባ ትምህርት ነው የሚያስተምሩን። ለዚህም ነው ትምህርታቸው በተከታታይ እንዲቀጥል የተወሰነው ወይም እያደረግኩት ያለሁት ማለት ነው። ዛሬ ወደ እሳቸው ትምህርት ከመግባቴ በፊት መስመር ላይ አንድ ወጣት አለኝ ከዳላስ ቴክሳስ፣ እስቲ በሌው ይባላል። እንግዲህ ከመምህር ግርማ ትምህርት ያገኘው ጥቅም ካለ አንድ ነገር መግለጽ የምፈልገው ነገር አለ ነው ያለኝ። መስመር ላይ ነው ያለው ወንድሜ ወጣት እስቲ በሌው አለህ መስመር ላይ?
መስመር ላይ ነኝ።
እሺ፣ እስቲ እንግዲህ አድማጮች በተለያየ የዓለማችን ክፍሎችና እዚህ ዋሽንግተን ዲሲ እንዲሁም በተለያዩ የአሜሪካ ክፍሎች ያሉ በርካቶች እያዳመጡህ ነውና እስቲ ባጭሩ አድርገህ ልትገልጽ የፈለግከውን ነገር ግለጽልን።
በእውነቱ እግዚአብሔር ይስጥልን። ከብዙዎች መካከል አንድ መልካምን ሰው ይሰጣል። አንተን ለዚህ ፕሮግራም እንድታቀርብልን ስለመረጠልን እናመሰግናለን። ለሁላችንም የክርስቶስ ሰላም እና ፍቅር ከኛ ጋር ይሁን ማለት እፈልጋለሁ። ለአስተማሪያችን፣ ለሚመክሩን፣ ለሚገስጹን አባታችን ለመምህር ግርማ እድሜንና ጤናን ሰላምና ፍቅርን እግዚአብሔር እንዲሰጥልኝ እመኛለሁ።
አሜን።
ለአንተም እግዚአብሔር በረከትን ይስጥህ።
አሜን።
ስሜ እንደገለጽከው ስቲቨን ሌው እባላለሁኝ። እድሜ 22 አካባቢ ነው። መኖሪያዬ ዳላስ ቴክሳስ ነው ያለሁት። አሁን በሚገርም ሁኔታ የእድሜን ወደ ግማሽ ያክል የሚጠጋውን ያክል ጊዜ ያሳለፍኩት በስቃይ በመከራና በጨለማ ውስጥ ነበረ። ጭንቅላቴ በማላውቀው ኃይል ቁጥጥር ስር አድሮ እሳት ውስጥ የገባ ፕላስቲክ አይነት ታውቃለህ፣ ተጨማዶብኛል። ሰውነቴ እሳት ተለቆበታል። ሰላም የለኝም፣ እጨነቃለሁ፣ ጭንቀት አሞኛለሁ፣ ራዕይ የለኝም፣ አላማ የለኝም። ህይወት አስጠልታኝ ነበር። ሙት፣ ራስክን አጥፋ የሚል መልእክት በጭንቅላቴ ዘወትር ይደርሰኝ ነበረ። በጥቅሉ እጥር ባለ ሁኔታ የምንቀሳቀስ ሙት፣ የምንቀሳቀስ ሬሳ ሆኜ ነበር የምኖረው። ይህ ሁሉ ሲሆን ለመፍትሄነት ህይወት የተጠቀምኩባቸው መረጃዎች ነበሩ። ምክንያቱም በማን ቁጥጥር ስር እንዳለውኝ አላውቅም። ይህንን መከራ ያደረሰብኝ ማን እንደሆነ በእርግጠኝነት ግልጽ ሆኖ ስላላወቅኩት የነበር የተሳሳቱ ብዙ መንገዶችን ሞክሬ ነበር። የመጀመሪያው መንገድ ወደ ሕክምናው ዓለም ሄጄ ነበረ። ጭንቅላቴ ኤክስሬይ ተሰርቶ ከአንገት በላይ ኤክስሬይ ተሰርቶልኝ ታየልኝ። ጥሩ ዶክተሮች ከሚባሉ ሰዎች ዘንድ ነበር የሄድኩትኝ። ምንም አይነት እርዳታ ላገኝ አልቻልኩኝም። ከጭንቅላት ውስጥ ምንም ነገር የለም። ትጨነቅ ይሆናል፣ ታስብ ይሆናል። ስለዚህ ይህንን ጭንቀት ተቆጣጠረው፣ አስወግደው የሚል ምክርን ሰጡኝ። በሚያሳዝን ሁኔታ ግን ጭንቅላቴን እኔ በምፈልገው መንገድ መጠቀም ካቆምኩኝ ብዙ ዘመናትን አልፈዋል። የማላውቀው ልረዳው የማልችል አንድ ኃይል ጭንቅላቴን እኔ በማልፈልገው መንገድ እሱ በሚፈልገው መንገድ እየተጠቀመበት ጨለማ ውስጥ አኑሮኝ አስቀምጦኝ ኖረ። የሕክምናው ነገር አላዋጣ ሲለኝ ወደ ጸበል ሞከርኩኝ። ነገር ግን ያለምንም መንፈሳዊ ዝግጅት ስለነበረ አልሰግድም ነበር፣ አልጾምም ነበር፣ አልጸልይም ነበር። በዚህ ሁኔታ ሆኜ ደግሞ የጸበል ኃይል ሊገለጽልኝ አልቻለም። ቀጥሎ የወሰድኩት እርምጃ የሚገርምና ለብዙ ዘመናት የተሸወድኩበት ነበረ። ስነ ልቦናዬ በሆነ ምክንያት ተጎድቷል የሚል ድምዳሜ ላይ ደረስኩኝና የሳይኮሎጂ መጽሐፍቶችን እያጠራቀምኩኝ እያሰባሰብኩኝ በእነሱ ውስጥ ራሴን ወሸቅኩኝ። የነ ዶክተር ፔልን የነ ዊሊያም ጄምስን ማለቂያ የሌለው የቅዠት ፍልስፍና ሸምድጄ ራሴን ለመፈወስ ሞክሬ ነበር። ከመድከም ከመባዘን ውጭ ግን ምንም ያተረፍኩት ነገር አልነበረኝም። ይህ ሁሉ ሲሆን እኔም በማን እየተሰቃየው እንደሆነ ቤተሰቦችም ምን አይነት ነገር እየተካሄደብኝ እንደሆነ አናውቅም ነበረ። እግዚአብሔር የተመሰገነ ይሁን። በዕለታት አንድ ቀን ወደ አሜሪካ መጥቼ ለጥቂት ቀናትን ጥቂት ሳምንታትን እንደተቀመጥኩኝ ኢንተርኔት እየተጠቀምኩ እያለ እግዚአብሔር መንገዱን መራኝና የመምህር ግርማ ወንድሙን ትምህርት የሚሰጥበትን address ኡ ላይ ተገናኘው። ከ address ኡ ጋር ተገናኘው። በዛ መሰረት ትምህርቱን መከታተል ጀመርኩኝ። ነገሮችን ማፈላለግ፣ ይህ ነገር መፍትሄ ሊያመጣልኝ እንደሚችል በውስጤ እምነትን አሳደርኩኝ። ቀጥሎ በሬዲዮ አቢሲኒያ መምህር ግርማ ወንድሙ የሰጡትን ተከታታይ ትምህርት ተግቼ በመከታተል ጠላቴ ራሱን ግልጽ አደረገልኝ። እግዚአብሔር የተመሰገነ ይሁን። እኔ ባላሰብኩት እኔ ባልገመትኩት መንገድ ጠላቴ እኔ ሳልሆን ራሱ ማንነቱን ግልጽ አደረገልኝ። መምህር ግርማ እግዚአብሔር የተመሰገነ ይሁን።
ያስቀመጧቸውን መንፈሳዊ ቅድመ ሁኔታዎችን እነሱን አንድ ባንድ በመተግበር እሳቸው የተጠቀሙትን ቃል ብጠቀም ደስ ይለኛል። መንፈሳዊ የላብራቶሪ ምልክቶች አንድ ባንድ ተገለጹልኝ። አንድ ባንድ። እኔ ምስክርነትን የምሰጠው ለእግዚአብሔር በመታመንና እግዚአብሔርን በመፍራት እንጂ ያልተፈጠረውን ነገር እንደተፈጠረ አድርጌ በመዘላበድ አይደለም። ይህንን ማንም ሰው እንዲያምንልኝ እፈልጋለሁ። መስገድና በመቁጠሪያ መቀጥቀጥ በጀመርኩበት በተወሰነ ሳምንታት ውስጥ የገጠመኝን ነገር ሳልጨምር ሳልቀንስ ቃል በቃል ልገልጽላችሁ እወዳለሁ። የጉስቁልና የሞት የውርደትና የሲኦል መንፈስ መሆኑን እናውቃለን፣ እርኩስ መንፈስ። ስለዚህ በተጎሳቆለ የሰው ገጽታ አምሳል ተገለጸልኝና ምን እንዳለኝ ልንገራችሁ። ስለምን ጎበዝ ተማሪ ሆንክ? ከኛ ዘንድ ምንም ጸጋና በረከት የለም፣ ካንተ ዘንድ ይሄ ሁሉ ለምን አለኝ። እኛ የሰው ልጆች መልካም ነገርን ሲያገኙ ያመናል፣ እኛ የውርደትን የሲኦልን መንገድ ነው የምንመራው ሲል ተናገረኝ። ይገርማችኋል። በዚህ መንገድ ውጊያ ይገጥመኛል ብዬ አስቤ አላውቅም ነበር። እውነት ነው። ከአንደኛ እስከ 12ኛ ክፍል ድረስ ከክላሴ አንደኛ እየወጣው ነበር ትምህርቴን ያጠናቀቅኩት። እውነትን እንደምናገር አሁንም ልታምኑኝ ይገባል። አንድ አመት የዩኒቨርሲቲ ኮርስ ወስጄ 15 ኮርሶችን ተምሬ 7 A charge A plus ን አስመዝግቤ ነበረ። ይህ ሁሉ ግን ዋጋን ጥቅምን ሊሰጠኝ አልቻለም። ከብዙ የ department ተማሪዎቼ ጋር የጥያቄና የ note ወረቀቶችን እያወጣሁኝ እየጻፍኩኝ የመረዳጃ ፕሮግራሞችን አዘጋጅቼ እረዳዳ ነበረ። ይህ ለብዙ ሰዎች ደስታን የሚፈጥር ነው የሚል ግምት ነበረኝ። ነገር ግን ሊሆን አልቻለም። ቅናት፣ ምቀኝነት፣ እርኩስ መንፈስ በውስጣቸው ያደረባቸው ሰዎች እንዳሉ ሁላችንም እናውቃለን። እኛም እንደዚህ አይነት ነገሮችን ልናደርግ ስለምንችል ማለት ነው። እና ከመካከላቸው አንዱ ሊሆን ይችላል በጽሁፍ አማካኝነት ጭንቅላቴን አሳስሮኛል። እግዚአብሔር የተመሰገነ ይሁን። አሁን የመምህር ግርማን ትምህርት በየቀኑ በመከታተል ማድረግ ያለብኝን ነገር ሁሉ በማድረግ ሰላምን እያገኘሁ ነው። ህይወቴ እየተመለሰ ነው። የሚገርማችሁ ነገር እንኳን መጽሐፍን አንብቤ ተረድቼ ጥሩ ነገርን ማምጣት የምችለው በዚህ ሰዓት ከዚህ ከጥቂት ሳምንታት በፊት እስከነበረኝ ድረስ ጊዜ ህይወት የ driving license ለማውጣት እንኳን ወረቀቱን አንብቤ መፈተን ተስኖኝ ወኔውንና ጽናቱን አጥቼ መጽሐፍን ገልጬ ማየት ተስኖኝ ዝም ብዬ መጽሐፉን ማስቀምጬ በቃ ነገሮች ሁሉ ጠፍተውብኝ ነበር ተቀምጬ የነበረው። እግዚአብሔር የተመሰገነ ይሁን። አሁን ሰላም ይሰማኛል። መምህርን አግኝቻቸዋለሁ በስልክ። የርኩስ መንፈስ ተጠቂ መሆኔ ተረጋግጦልኛል። የመተትና የአይነ ጥላ መንፈስ በውስጤ ተገኝቶብኛል። አሁን መሰናበት ብቻ እንደሚፈልግ እርግጠኛ ነኝ። ራእይ እየታየኝ ነው። ቅዱስ ሚካኤል ከኔ ጋር መሆኑን አረጋግጦልኛል። አንገቱን በሰይፉ ጠላቴን ሲቆርጥልኝ አሳይቶኛል። እግዚአብሔር የተመሰገነ ይሁን።
እጅግ በጣም የሚደንቅ ነው። እሺ፣ እሺ፣ ቀጥል ቀጥል እስቲ በለው።
በጣም የሚደንቅ ነገር ነው። በጣም የሚደንቅ ነገር ነው። በህይወቴ ተስፋን እያየው ነው። ህይወትን መኖርን እየወደድኩ ነው። አሁን እኔ የእውነት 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 ምስክርነትን ነው የምሰጠው። በእውነት ነው የምላችሁ። ይህንን ፕሮግራም የምትከታተሉ ሰዎች በሙሉ፣ ይህንን የምትሰሙኝ ሰዎች በሙሉ ይህንን ነገር አድርጉ። እግዚአብሔር ከእናንተ ጋር ይሁን። ገብረ ማርያም ብላችሁ በጸሎታችሁ ሁላችሁም አስቡን። የእግዚአብሔር ሰላም ከሁላችን ጋር ይሁን። ለመምህራችን እድሜና ጤናን ሰላምን ይስጥልን። ላንተም ለአቶ ያልቅበት እግዚአብሔር በረከትን ያብዛልህ።
አሜን አሜን።
ከተፈቀደልኝ አንድ ነገር መናገር እፈልጋለሁ።
እሺ።
መምህራችን ትምህርቱን በተከታታይ ከዚህም በኋላ እንደሚያስተምሩን እርግጠኛ ነኝ። ይህንን ፕሮግራም እየተከታተልን ነገሮችን እያጣመምን የምንተረጉምና ለተቃውሞ ሰልፍ የምንወጣ የምንቆም ብዙ ሰዎች አለን። አንዲት ርዕስን ብጠቁም ደስ ይለኛል። ምናልባት እሳቸውን ነግራቸው በዚህ ጉዳይ ላይ ግልጽነትን ሊሰጡን ቢችሉ ብጠይቃቸው ደስ ይለኛል። ማንም እንዳያስታችሁ ተጠንቀቁ፣ እኔ ክርስቶስ ነኝ ብለው በስሜ በምድር ላይ ይመጣሉ የምትለዋን ሐሳብ ብዙ ሰዎች እንደ መከራከሪያ ነጥብ እያነሱ ተቃውሟቸውን ይገልጻሉ። እኔ ብዙ ተቃውሞ ገልጾኛል፣ ይህንን ገጥሞኛል። ይህንን ፕሮግራም በመከታተሌ በራሱ የሚሰድቡኝ፣ የሚገስጹኝ፣ የሚቃወሙኝ ብዙ ሰዎች አሉ። ነገር ግን በእኔ ውስጥ የነበረውን ችግር ማናቸውም አያውቁም። አሁን ግን ይህንን ፕሮግራም በመከታተል ያገኘሁትን ታላቅ እረፍትና ሰላምም አያውቁም። ያንን በማድረጌ ይህ ሁሉ ተቃውሞ ስለገጠመኝ ሰዎችም ራሳቸው ውዥንብር ውስጥ ገብተው ሌሎችንም የሚያወናብዱ ሰዎች ስላሉ ይችንን ርዕስ አባታችን ግልጽ ቢያደርጉልኝ በእግዚአብሔር ስም ልጠይቃቸው ፈልጋለሁ። በጣም ነው የማመሰግነው የኔ ጌታ።
እሺ፣ እኔም በጣም አመሰግናለሁ ወጣት እስቲ በሌው ከዳላስ ቴክሳስ ነው የደወለልን። እጅግ በጣም የሚደንቅ ነገር ነው። እነዚህ ሰዎች ያልሆነ ነገር የሚናገሩ ሰዎችን ተዋቸው። ትርኪ ምርኪዎች ናቸው። ትርኪ ምርኪዎች በላቸው። ሰው መልካም ነገርን አዳምጦ በዛ መልካም ነገር መጠቀም ከፈለገ መጠቀም ይችላል። ካለበለዚያ ሌላውን መቃወም መብት የላቸውም። እልቅ ከገቡበት የእርኩስ መንፈስ ውስጥ፣ ከገቡበት የቅናት ጎዳና፣ ከገቡበት ምቀኝነት ውስጥ፣ ከገቡበት የሰይጣን ስራ ውስጥ መውጣት የሚችሉት በእንደዚህ አይነት መልኩ ስለሆነ አሁንም radioabyssinia.com ብለው በመግባት ከአንደኛው ጀምሮ በትክክል የመምህሩን ትምህርት ይከታተሉ። በሚከታተሉበት ጊዜ የመምህሩ ትምህርት ምን ያህል ጥልቅ እንደሆነና ምን ያህል ጠቃሚ እንደሆነ መረዳት ይችላሉ። ዝም ብለው ሰውን መዝለፍ ተገቢ አይደለም። እግዚአብሔር እኮ ጸጋን ለማንኛውም ሰው አይሰጥም፣ ለተወሰኑ ሰዎች ነው እግዚአብሔር የሚሰጠው ጸጋን። ከዚህ በፊት ተናግሬያለሁኝ። ከዚህ በፊት የትክል ድንጋዩ አባ ገብረ ማርያም ምን ያህል ትልቅ ስራ ይሰሩ እንደነበረ እግዚአብሔር ከእረኝነት ቦታ የመረጣቸው ሰው ነበሩ። አሁንም እንዲሁ አሉ። ብዙ ብዙ የተለያዩ ሰዎች በየጊዜው እግዚአብሔር የሚያነሳቸው ሰዎች አሉ። ወሊሶ ውስጥ እንደዚሁ በጸሎት ኃይል የሚያድኑ እውሩን ሁሉ የሚያበሩ አባት ነበሩ። እንደዚሁ ከዚህ በፊት በጣም ብዙ ብዙ ሺህ ህዝብ እዛ እየሄደ የሚድንባቸው። አሁን ደግሞ እኚህን አባት እግዚአብሔር ሰጥቶናል። እኚህ አባት በትክክል ነው የሚያስተምሩን ትምህርት። እንግዲህ የተለየ ነገር አለ። መጽሐፍ ቅዱሱን በደንብ አድርገው አብራርተው አበጥረው ነው የሚያስተምሩን። እምነታችሁ በዚህ በኩል ይሁን፣ እንዲህ አድርጉ፣ በዚህ በኩል ሂዱ ብለው ትክክለኛውን ጎዳና ነው የሚመሩን። ይሄ ሊያስደስት ይገባ ነበር፣ ሊያስደስት ይገባል። ይሄ ጥንታዊ ሃይማኖት፣ የኦርቶዶክስ እምነት ጥንታዊ ሃይማኖት፣ ጥንታዊ የሆነና ከአያት ቅድመ አያቶቻችን ከድሮ ጀምሮ ሲወርድ ሲዋረድ የመጣ ትክክለኛ እምነትና ሰዎች በዛ እምነት ካመኑ ዘንዳ የሚድኑበት መሆኑን ጭምር የሚያስገነዝበን በመሆኑ ልንደሰት ይገባል ነበረ። ሆኖም ግን ይሄ የሚያስከፋቸው ሰዎች እጅግ በጣም ያሳዝኑኛል። ለነገሩ እያደር እያደር እየተቀየሩ ይሄዳሉ። ትክክለኛው ነገር እያወቁ ስለሚሄዱ ትምህርቱን እንዲከታተሉ ነው እኔም የምመክራቸው። ዝም ብሎ ሰውን ከመዝለፍ ይልቅ ትምህርቱን መከታተል ነው። ብዙ ነገር ሰምተናል። እኔም ብዙ ነገር ሰምቻለሁ። ግን በአይኔ በብረቱ ደግሞ በዛው በመድረኩ ላይ ቀርቤ ስንት ነገሮች ብዙ ነገሮችን አይቻለሁ። ጆሮ አለኝ፣ ጆሮዬ ይሰማል። መምህሩ የሚያስተምሩት ትምህርት እጅግ በጣም ልዩና ጠቃሚ እንደሆነ አይምሮዬ በደንብ አድርጎ ማጠንጠን የሚችል ሰው ስለሆንኩኝ ማንም ሰው እንዲህ ነው እንዲህ ነው ቢለኝ መስማት የምችል ሰው አይደለሁም። ምክንያቱም ጆሮዬ ይሰማል፣ አይምሮዬ ትክክለኛውን ነገር መገንዘብ ይችላል። አንዳንዶቹም ከቅናት የተነሳ ስለሆነ ይሄን የሚያደርጉት እግዚአብሔር ይቅር በላቸው፣ ምንም አይደለም። አንተ ግን እስከ ዛሬ ድረስ ይሄ የደረሰብህ ከባድ ችግር ነበረ። ያን ችግርህን በዚህ መሰረቱ በጽኑ እምነትህ የተነሳ ልትወጣው ችለሃል እና አሁንም ቢሆን ጨርሶ ከላይህ ላይ እግዚአብሔር ይሄንን ነገር ይገላግልልህ። እየነገርከን ነው ምን ያህል ጎበዝ ተማሪ እንደሆንክ። አሁን ግን መንጃ ፍቃድ መፈተን እንኳን አቅቶህ እንደነበር፣ አሁን ግን ሁሉ ነገር እንደተመለሰ እንዲህ እንዳንተ ከተለያዩ ዓለማት ይደውሉልኛል። ከአውሮፓም ከበርካታ ሀገሮች የሚደውሉልኝ ሰዎች አሉና ብዙዎች ናቸው በዚህ እየተጠቀሙ ያሉትና አሁንም ቢሆን እኔም ሁሉ እንዳንተው ሁሉ የምመክረው ምንድነው፣ ወደ ኋላ ሄደው radioabyssinia.com ብለው ይግቡ። እዛ ውስጥ ትምህርቱን በሚገባ ተምረው በሚገባ እያዳመጡ ሲመጡ ያገኙታል፣ ጥቅሙን ያገኙታል። ያንን ነገር ተግባራዊ ማድረግ ብቻ ነው። እግዚአብሔር ይርዳህ። ምስክርነት ስለሰጠህ እጅግ በጣም አድርጌ ላመሰግንህ እወዳለሁኝ እና ወጣት እስቲ በለው አሁንም እግዚአብሔር ካንተ ጋር ይሁን። ጨርሶ ምሕረቱን እንድታገኝ እንግዲህ የሁላችንም ጸሎት። ቅድም የክርስትና ስምህን እየገለጽክልን ነበር።
ገብረ ማርያም፣ ገብረ ማርያም ብላችሁ።
አዎ፣ በዛ ገብረ ማርያም ብላችሁ ጸልዩልኝ ብሏል። ውድ አድማጮች ገብረ ማርያም ብላችሁ እንግዲህ እስከ መጨረሻው ድረስ ፈውስን እንዲያገኝ እንድትጸልዩለት እየጠየቀ ነው። እኔም ይሄን እያረኩኝ ነው። አመሰግናለሁ ወጣት እስቲ በለው።
እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እግዚአብሔር ለሁላችንም ማስተዋልን ይስጠን።
አሜን አሜን። ክቡራትና ክቡራን ውድ አድማጮች እንግዲህ እንዳዳመጣችሁት ይሄ ወጣት ይሄን ትምህርት ከተከታተለ ጊዜ ጀምሮ በውስጡ ምን ያህል ሰላም እንዳገኘና ምን ያህል ወደ ጥንቱ ሕይወቱ እየተመለሰ እንደሆነ እየተረዳችሁ እየተገነዘባችሁ ይመስለኛል። እንግዲህ ያገኘውን ነገር፣ ያገኘውን ጥቅም፣ ያጋጠመውን ነገር ነው በትክክል የመሰከረልን የነገረንና ብዙዎች ናቸው ደግሞ በዚህ ትምህርት ተጠቃሚ የሆኑት። ጠቃሚ ነገሮች እስከሆኑ ድረስ ህብረተሰቡን ይጠቅማሉ ብዬ እስካመንኩባቸው ድረስ እኔም ማቅረቤን ወደኋላ አልልም። አሁንም ወደ website ውስጥ ግቡና radioabyssinia.com፣ አቢሲኒያ ABISINIA ነው። ከመጀመሪያ ጀምሮ ትምህርቱን ማዳመጥ ትችላላችሁ። እጅግ በጣም ጠቃሚ ትምህርት ነው።
ዛሬም የመምህር ግርማ ትምህርት እንግዲህ ይቀጥላል። አሁንም ለ45 ደቂቃ የሚሰጡን ትምህርት አለ። መምህር ግርማ፣ ወደዛ ነው የምወስዳችሁ። ክቡራትና ክቡራን ውድ አድማጮች፣ እነሆ ወደ ትምህርቱ እንሄድ። መምህር እንደምንዎት፣ ሰላም ኖት ወይ? እንግዲህ አያልቅበት ነኝ። እንግዲህ ያው በሳምንታችን እንግዲህ ተገናኘን ለዛ ጣፋጭ መንፈሳዊ ትምህርቶ። እንደምንዎት መምህር?
ልዑል እግዚአብሔር ይመስገን። አንተ እንደምን አለህ? አድማጮችህም የከበረ ሰላምታ አቀርባለሁ። ሰላም ናችሁ ወይ? እንደምናችሁ በልልኝ።
እግዚአብሔር ይመስገን። ያው ያዳምጣሉ አድማጮች፣ በቀጥታ ሰላምቶ ይደርሳቸዋል። መምህር፣ እሺ፣ ያው መምህር እንግዲህ ዛሬም ያው ጊዜ ሳልወስድቦ እንግዲህ ወደ ቀጣዩ ትምህርታችን እንሄዳለን ማለት ነው። ለዛሬ ወዳዘጋጁልን በቀጥታ ልውሰዶ።
እሺ፣ ወደዛው እንሄዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዛሬው ትምህርታችን በመጽሐፈ መሳፍንት ምዕራፍ 13 እና ምዕራፍ 16 ላይ ያሉትን የምንመለከትበት ይሆናል። በዚህ ቦታ ላይ ብዙ ምስጢሮችንና ብዙ የትምህርት ክፍሎችን የምናገኝበት ሲሆን ርዕሳችን ግን ከተራራ ወደ ሸለቆ ይሆናል። ይህንን ስፍራ የመረጥኩበት ምክንያት አብዛኛውን ክፍለ ጊዜ በአሁኑ ወቅት ያሉ ትውልዶች ምን ይመስላሉ፣ በምን አኳኋን ውስጥ ይሄዳሉ፣ ተስፋቸውም ራዕያቸውም ምንድን ነው? በተጨማሪ ደግሞ ስለ እርኩስ ነገር እና ስለ ተባረከ ነገር ያሉትን ልዩነቶች፣ የሚያመጡትን ጉዳት፣ በትውልድ ውስጥ በዘር ውስጥ ሊያመጣ የሚችለውንም እንቅፋት፣ ይህን የመሳሰሉትን ነገሮች የምንገነዘብበት ይሆናል። የሚበሉና የማይበሉ ነገሮች በመላእክት ዓለም ውስጥ እንኳ እንዴት እንደተገለጸ የምንረዳበት ይሆናል ማለት ነው። ከዛ በፊት ርዕሳችን ከተራራ ወደ ሸለቆ የሚለውን ቃል ጠንከር አድርገን ወደፊት የምናየው ይሆናል። እንዲህ አይነት ችግር የገጠመው ሰው፣ ከተራራ ወደ ሸለቆ የሄደው ሰው ሶምሶን ይባላል። ሶምሶን ማለት ትርጉሙ ብርሃኑ ማለት ነው። ከተራራ ወደ ሸለቆ የወረደበት ክፍል መጽሐፈ መሳፍንት ምዕራፍ 16 ላይ ነው። ግን ሶምሶን በምን ጊዜ፣ በምን ሰዓት፣ በምን ሁኔታ ተወለደ የሚለው ቦታ ላይ ደግሞ ለመሄድ ከፈለግን መጽሐፈ መሳፍንት ምዕራፍ 13 ቁጥር 2 ላይ የምንገነዘበው ነገር እናገኛለን። ቃሉ እንዲህ ነው የሚለው፣ የእስራኤል ልጆች በእግዚአብሔር ፊት እንደገና ክፉ ስራ ሰሩ፣ እግዚአብሔርም በፍልስጥኤማውያን እጅ 40 ዓመት አሳልፎ ሰጣቸው ይላል። በግዕዙ ኤሎፋ ኤሎ ኤሊፍኤላውያን ይባላሉ። በአሁኑ ወቅት ፍልስጤምም ይባላሉ። ያው የተለመደ ቋንቋ ነው። ግን 40 ዓመት አሳልፎ ሰጣቸው። እግዚአብሔርን መተው ሲጀመር ሁል ጊዜ ቅጣቱ ይህን በመሰለ አካሄድ ውስጥ ይከሰታል። እስራኤል ልጆች በእግዚአብሔር ፊት እንደገና ክፉ ስራ ሰሩ ነው የሚለው። እንደገና የሚለው ቃል ያው ለክፋት እንደገና የተወለዱ፣ እንደገና ያደጉ፣ እንደገና የኖሩ፣ እንደገና ያመጹ፣ እንደገና የአባቶቻቸውን ክፋትና ተንኮል የደገሙ፣ እንደገና ወደ ጣዖት የሄዱ ማለት ነው። እንደገና ክፉ ስራ ሰሩ ይላል። እያንዳንዳቸው ወደ ክፉ አቅጣጫ ውስጥ መግባታቸው ዓመታቱን ሁሉ እርግማን የተሞላበት እንዲሆን አደረጉት። ስለዚህ 40 ዓመት ለሚጠሏቸው ጠላቶቻቸው አሳልፎ ሰጣቸው። ከዛን ጊዜ ጀምሮ የእግዚአብሔር ሕዝብ አንገቱን ደፋ፣ ማስተዋሉም በጠላት እጅ ውስጥ ተያዘ። መብትና የሕይወት ክብሮቹም ሁሉ ተገፈፉ። እንግዲህ ወዲህ ማን በእነዚህ ሰዎች ሕይወት ውስጥ ገብቶ ደህንነት ሊመሰርት ይችላል የሚለው ነገር ሁሉ ለሁሉም ተስፋ አስቆራጭ ነበር። እግዚአብሔር ከ40 ዓመት በኋላ ከዳን ወገን የሆነ ይላል መጽሐፈ መሳፍንት ምዕራፍ 13 ቁጥር 2፣ ከዳን ወገን የሆነ ማኑሄ የሚባል አንድ የጾርዓ ሰው ነበረ።
ሚስቱም መካን ነበረች፣ ልጅም አልወለደችም። እግዚአብሔር መልአክ ለሴቲቱ ተገልጦ እንዲህ አላት፣ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም። ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አሁንም ተጠንቀቂ፣ የወይን ጠጅን የሚያሰክርም ነገር አትጠጪ፣ እርኩስም ነገር አትብይ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ልጁም ከእናቱ ማህፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ይሆናልና በራሱ ላይ ምላጭ አይደርስበትም። እርሱም እስራኤልን ከፍልስጤማውያን እጅ ማዳን ይጀምራል አላት። ሴቲቱም ወደ ባሏ መጥታ አንድ የእግዚአብሔር ሰው ወደ እኔ መጣ፣ መልአኩም እንደ እግዚአብሔር መልኩም እንደ እግዚአብሔር መልአክ እጅግ የሚያስደነግጥ ነበር። ወዴት እንደመጣ አልጠየኩትም፣ እርሱም ስሙን አልነገረኝም። እርሱም እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ልጁም ከእናቱ ማህፀን ጀምሮ እስኪሞት ድረስ ለእግዚአብሔር የተለየ ናዝራዊ ይሆናል። አሁን የወይን ጠጅ የሚያሰክርም ነገር አትጠጪ፣ እርኩስም ነገር አትብዪ አለኝ ብላ ለባሏ ነገረችው። ማኑሄም ጌታ ሆይ የላክኸው የእግዚአብሔር ሰው እባክህ እንደገና ወደኛ ይምጣ፣ ለሚወለደውም ልጅ ምን እናደርግ ዘንድ ያስገንዝበን ብሎ ወደ እግዚአብሔር ለመነ። እግዚአብሔርም የማኑሄን ድምፅ ሰማ። የእግዚአብሔርን መልአክ እንደገና ለሴቲቱ በእርሻ ውስጥ ተቀምጣ ሳለች ተገለጠላት። ባሏ ማኑሄ ግን ከእርሷ ጋር አልነበረም ይላል። እዚህ ጋር የምናገኘው ቃል የሚወለደው ልጅ ምን እናደርግ ዘንድ ያስገንዝበን ነው የሚለው። በሚወለደው እግዚአብሔር ምን ሊያደርገው እንደሚችል፣ በምን መንገድ መሄድ እንዳለበት፣ እንዴት እንደሚወለድ፣ በወደፊቱ ሁኔታ ላይ ምን መልክ አለው፣ ይዞታው፣ ቅርጹ፣ አካሄዱ ምን ቢሆን ይሻላል ብሎ ወደ እግዚአብሔር ለመነ። የሚወለደው እናደርግለት ዘንድ ስርዓቱ ምንድን ነው አለ። እንግዲህ አንድ ሰው ሲወለድ ከመወለዱ በፊት ቤተሰቦች ብዙ ሊያስቡ እንደሚገባ እዚህ ጋር ይነግረናል ማለት ነው። የእግዚአብሔር መልአክም ሲናገር እርኩስ ነገርን እንዳትበይ፣ የሚያሰክር የወይን መጠጥን እንዳትጠጪ፣ ያ የሚወለደው ልጅ እግዚአብሔርን ሕዝብ ከጠላቶቻቸው ማዳን ይጀምራል ነው ያለው። ከዚህ አንጻር እንኳን በቀላሉ የምንገነዘባቸው ነገሮች አንዳንዶቹን እንመልከት። በመጀመሪያ ደረጃ የቤተሰቡ መንፈሳዊ ዝግጅት ለሚወለደው ትውልድ ትልቅ አስተዋጽኦ አለው። መንፈሳዊ ዝግጅት ማለት በመንፈሳዊ አምልኮት በረከት ውስጥ ከእግዚአብሔር ልጅ እናገኛለን ብለው ማሰብ፣ የቅድስና መንፈስና ኃይልን መያዝ፣ በእግዚአብሔር በረከት ውስጥ ለመመራት ልቦናውንና ሃይማኖትን አጥብቆ መያዝ፣ ከሁሉም በላይ ደግሞ በአምልኮት ውስጥ ዕለት ዕለት የመጽናትንና በጸሎት የመትጋትን ምስጢር ማወቅ፣ እነዚህ የቤተሰቦች ልዩ ድርሻ ነው። ለሚወለደው አዲሱ ትውልድ ትልቅ አስተዋጽኦ ሊያደርግ የሚችል ልዩ የእግዚአብሔር አምላክ መንገድ ነው። ከዚህም ውስጥ ጥንቃቄ ከሚደረግበት አንዱ እርኩስ ነገር አትብይ፣ የሚያሰክርን መጠጥ አትጠጪ ነው። ይሄ የእሷ ብቻ ድርሻ ሳይሆን የማኑሄም ድርሻ ነው። በነገራችን ላይ ማኑሄ ማለት እረፍት ማለት ነው፣ ማረፊያ ማለት ነው። እስራኤሎች ካለባቸው ትልልቅ መከራዎች ውስጥ አንዱ ጠላቶቻቸው እየበዙ በየጊዜው ያጠቋቸው ስለነበረ መቼ ነው የምናርፈው፣ እረፍት መቼ ነው የምናገኘው እያለ አባቱ የማኑሄ አባት ማለት ነው ልጁን ስም ሲያወጣለት እረፍት ማግኛዬ ሲል ማኑሄ ብሎታል። ማኑሄ ደግሞ የኖረበትን ዘመን ስናይ 40 ዓመት ሙሉ እስራኤሎች የተጎተቱበት፣ በአሕዛብ ኃይል የተያዙበት፣ ገዢዎቻቸው ኃያላን ሆነው ግንባራቸውን ያስደፉበት፣ መንገዶቻቸው ሁሉ የጨለመባቸውና እንቅፋት የበዛባቸው ነገዶች ሆነው ተጎድተዋል። ስለዚህ ማኑሄ እንደ ስሙ የሚኖርበትን እድልና ጊዜ ያላገኘ መሆኑን እናያለን። ሆኖም ግን ሁል ጊዜ በልዑል እግዚአብሔር አምላክ ዘንድ የምስጋና በረከትና ጊዜ ነበረው። የምስጋና የጸሎት ጊዜ ስለነበረው የአምልኮት ጊዜ ነበረው። በመሆኑም ሚስቱ መካን ነበረች። የመካንነቷ መንገድ ቢያንስ በሁለት መንገድ እናየዋለን። አንደኛ የመከነችው ከዘመኑ ካለው ትውልድ ጋራ የሚስማማ የርኩሰት ትውልድ እንዳይኖር፣ ሁለተኛ የእግዚአብሔር የክብሩ መግለጫ መጀመሪያ ልትሆን እንደምትችል፣ ሶስተኛ በመካንነት ውስጥ እግዚአብሔር በጎደለው ቦታ ላይ ሊሞላ እንደሚችል ግንዛቤ እንድታገኝና በእስራኤል ውስጥ የእግዚአብሔር ስራ በዚህ መንገድ እንዲገለጥ ነበረ ምክንያቷ። መካን ነበረች፣ ልጅ አልባ ነበረች። ስለዚህ በዛ ዘመን ውስጥ ያለው ትውልድ እግዚአብሔር ፈልጎ ፈልጎ ሲያጣ ገና የሚወለድ ልጅ ፈለገ። ገና ከሚወለድ ልጅ መካከል ደግሞ በቤተሰብ ደረጃ በአምልኮት እና በቅንነት የቆዩ ሰዎች ሲፈልግ የማኑሄን ሚስት በእርሻ ላይ መልአኩ አያት። ከዛ በኋላ እግዚአብሔር አምላክ ስለሚወለደው ልጅ ትልቅ ጥንቃቄ ይደረግ ዘንድ ለእሱ አመለከታት። በዚህ ማመልከቻ መሰረት የማኑሄ ሚስት ጥሩ ጥንቃቄ አደረገች። እርኩስ ነገር አልበላችም፣ የሚያሰክር ወይን ጠጅንም አልጠጣችም። ይሄ ምክንያት አለው። በዛ ዘመን ውስጥ ስካር እስራኤልን ከጎዳበት አንደኛው ክፍል ነው። ሁለተኛ እርኩስ የሆነ አመጋገቦችን ይመገቡ ነበር። አሕዛብ የሚበሉትን ምግብ ይበሉ ነበር። ስለዚህ የተወለዱት ልጆች ለእግዚአብሔር ጸጋና ሞገስ ወይም ደግሞ የአምላክን ስራ ሰርተው የአመፃ ዘመን በሚያበቃበት ጊዜ ለደህንነትና ለኃይል ለብርታትና ለክብር የሚሆኑ ልጆች ሊወለዱ አልቻሉም። ምክንያቱም ሁሉም በርኩስ አኗኗርና በርኩስ አመጋገብ ውስጥ የነበረ ትውልድ ስለነበረ ነው። እርኩስ ነገር የሚለው ምንድነው? የሚበሉና የማይበሉ በመጽሐፍ ቅዱስ ውስጥ የተፈቀዱ አሉ ወይ ብለን ልንጠይቅ እንችላለን። አዎ፣ እርኩስ የሆኑ ነገሮች አሉ። ለምሳሌ ዘሌዋውያን ምዕራፍ 11 ከቁጥር 1 ጀምሮ እግዚአብሔር ሙሴንና አሮንን እንዲህ ብሎ ተናገራቸው። ለእስራኤል ልጆች እንዲህ በሏቸው፣ ከምድር እንስሶች ሁሉ የምትበሏቸው እነዚህ ናቸው። የተሰነጠቀ ሰኮና ያለውና የሚያመሰኳውን እንስሳ ሁሉ ብሉ። ነገር ግን ከማያመሰኩት ሰኮናቸው ስንጥቅ ከሆነው ከነዚህ አትበሉ። ግመል ያመሰኳል፣ ነገር ግን ሰኮናው ስላልተሰነጠቀ በእናንተ ዘንድ ርኩስ ነው። ሽኮኮ ያመሰኳል፣ ነገር ግን ሰኮናው ስላልተሰነጠቀ በእናንተ ዘንድ ርኩስ ነው። ጥንቸል ያመሰኳል፣ ነገር ግን ሰኮናው ስላልተሰነጠቀ በእናንተ ዘንድ ርኩስ ነው። እሪያ ወይም አሳማ ሰኮናው ተሰንጥቋል፣ ነገር ግን ስለማያመሰኳ በእናንተ ዘንድ ርኩስ ነው ይላል። አሳማ እንግዲህ እርኩስ ከሚባለው አንዱ ክፍል ነው። የእስራኤል ሕዝብ ከአረማውያን ወይም እምነት ከሌላቸው ጋር በነበረ ጊዜ እነዚህን አመጋገቦች ሁሉ ይመገቡ ነበር። ስለዚህ የተወለዱት ልጆች እንኳን ጠላትን ሊያጠቁ ራሳቸው እንደውም በእግዚአብሔር ሕዝብ በአምላካቸው መንፈሳዊ ሕይወትና ጎዳና ውስጥ ለማለፍ አቅም ያጡና የእግዚአብሔር ሕዝብ የሚባሉበትን ሰማያዊ የጽድቅ እና የቅድስና መንፈሳዊ ሕይወት መንገድ ያጡ ሆነው ከጠላቶቻቸው እጅ ውስጥ ገብተው ሲደቁና ለዘመናት ሲቀጠቀጡ እናያለን። ከዚህም ላይ ደግሞ እርኩስ የሆነ ነገር የበለጠ ደግሞ እርኩስ ለሆነው መናፍስት ቅርብ መሆኑን ያሳየናል። ለምሳሌ በማቴዎስ ወንጌል ምዕራፍ 9 ላይ በጌቴሴማኒ ይኖሩ የነበሩ መንገድን ይዘጉ የነበሩ ሁለት እብዶች በጌታችን መድኃኒታችን ኢየሱስ ክርስቶስ ርኩሱን መናፍስት በያዘ ጊዜ ወደ እሪያዎች ወይም ወደ አሳማዎች ስደደን ነበር ያሉት። ብዙ ሌጌዮን ወይም ብዙ የሰራዊት አለቃ ሆኖ የመጣው ዲያብሎስና ሰራዊት ወደ እሪያዎች ወይም ወደ አሳማዎች ሄዶ በዛ ሀገር ያሉት አሳማ ነጋዴዎችና የአሳማው ባለቤቶች መድኃኒታችን ኢየሱስ ክርስቶስን ኑሩልን አላሉትም፣ ውጣልን ነው ያሉት።
እንግዲህ ብዙ አሳማ በሊታዎች በአብዛኛው ጊዜ የእግዚአብሔር አምላክን መንፈስ፣ ጸጋ፣ ኃይል፣ ጥበብ በሚገባ ለመያዝ ከዚህ ከርኩሱ ኃይል እንኳ መራቅ ያልቻሉ ሆነው እናያቸዋለን። ስለዚህ ክርስቶስን ውጣልን ከሚል ልብ፣ ባህሪ፣ ጠባይ፣ መንፈስ ጋር የመኖር እድላቸው የዛን ያህል ሰፊ ነው። ስለዚህ ቅን የሆነና የወደፊቱን መንፈሳዊ በረከት ሊይዝ የሚችል ትውልድ የሚገኘው የመጽሐፍ ቅዱስ ጎዳናን መከተል ሲችል ነው። ስለዚህ የሚያመሰኩ አሉ፣ ግን እግራቸው ስላልተሰነጠቀ አይበሉም። የሚያመሰኩ አሉ፣ ግን እግራቸው የተሰነጠቀ አሉ፣ ግን ስለማያመሰኩ አይበሉም። መጽሐፍ ቅዱስ የሚነግረን እንግዲህ ከእንስሳው ክፍል ውስጥ የሚያመሰኩና እግራቸው የተሰነጠቀ ብሉ ይላል። ከባህር ደግሞ የሚበሉ ቅርፊት ያላቸውና ክንፍ ያላቸውን ብሉ ይላል። ቅርፊት ያላቸው አሳዎች አሉ፣ ቅርፊት የሌላቸው አሳዎች አሉ። ቅርፊት ያላቸው አሳዎች እና ክንፍ ያላቸው አሳዎች የሚበሉ መሆኑን መጽሐፍ ቅዱስ ይነግረናል። በጾም ይበላሉ አይበሉም የሚለው መደባቸው ከእንስሳ እስከሆነ ጊዜ ድረስ፣ የሚኖሩ እስከተባሉ ድረስ የሚተከሉ አይደለም አይደል፣ የበቀሉ አይደለም የሚለው። ጎመን በቅሏል፣ ጎመን ነው ስሙ። የበቀለ የተተከለ ተክል ነው የሚባለው። ይሄ በባህር ውስጥ የሚኖሩ የእንስሶች ክፍል ውስጥ የተመደቡ ናቸው። በአጠቃላይ በምድር የሚኖሩ እንስሶች የሚበሉና የማይበሉ ሲባል አሳዎችንም ሁሉ ይጨምራል። በእነዚህም ቅርፊት ያለውና ቅርፊት የሌለው፣ ክንፍ ያለውና የሌለው፣ ክንፍ እያለው ቅርፊት የሌለው አለ። ቅርፊት እያለው ክንፍ የሌለው ደግሞ አለ። እነዚህም አይበሉም። ልክ እንደዛ ሰኮናው እንደተሰነጠቀና እንዳልተሰነጠቀ የሚያመሰኳው እንደማያመሰኳው አይነት ማለት ነው። እነዚህ እንግዲህ እርኩስ ነገሮች ከተባሉ የእግዚአብሔር ሕዝብ እንዲበላቸው አልተፈቀደም፣ እንዲጸየፋቸው እንጂ። በመሆኑም በዚህ ዘመን ውስጥ ያገኘነውን የምንበላበት ዘመን፣ ያገኘነውን የምንውጥበት ዘመን ላይ ደርሰናል። በአገራችን አንድ ጆንያ መጥፊ የምትባለው ነገር አለ። መቼም ጆንያው ሲሞላ መዋጥ አምጡ ነው የሚባለው እና ስሟ መዋጥ ይባላል። ያቺ መዋጥ ጆንያው ካልሞላ መዋጥ ተብላ አትጠራም። ያ መዋጥ ዛሬ በእያንዳንዳችን ሕይወት ውስጥ በልቦናችንም በባህሪያችንም ሕይወት ውስጥ ያገኘነውን ነገር እንብላ ብለን ዘመቻ ከጀመርንበት ጊዜ ጀምሮ የተወለዱትን፣ የኖሩትን፣ የሰሩትን፣ ያቀዱትን፣ የሄዱትን፣ ያቆሙትን ነገር ስንመለከት በአብዛኛዎቻችን ስለ እርኩስ ነገር ስላልተጠነቀቅን፣ ስለ እርኩስ ነገር ስላልገባን በርኩሰት መንገድ ውስጥ ሄደን መንፈሳዊ ጎዳናዎቻችን እንደተዛቡብን ለማንኛችንም ግልጽ ነው። ለዚህ ነው ለማኑሄ ሚስት እርኩስ ነገር እንዳትበይ እንዳትጠጪ ያላት። በዚህም መሰረት እሷ አልበላችም አልጠጣችም። አንድ ታላቅ ልጅ ተወለደ። በተወለደ ጊዜ መጽሐፈ መሳፍንት ምዕራፍ 13 ቁጥር 24 ላይ እንዲህ ይላል፣ ሴቲቱም ወንድ ልጅ ወለደች፣ ስሙንም ሶምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው ይላል። እግዚአብሔር የሚባርከው ልጅ ከእርኩስ ነገር ምግብ የጸዳ ቤተሰብ እንዲገኝ ያደረገ ማለት ነው። አምላክ እግዚአብሔርም ባረከው። ይሄ ቡራኬ ብዙ ሰዎች የሚናፍቁት ነው። በአዳም ዘመን ባረካቸው ይላል። በጌታችንም ዘመን ወደ ሰማይ ሲያርግ ባረካቸው ይላል። መባረክ እድሎቻችን ነው። የመባረክ ስጦታ ለሰው ልጅ ብቻ የተሰጠ ልዩ የእግዚአብሔር ሀብት ነው። ሰዎችም የሚናፍቁት ይህንን በረከት ነው። ባረካቸው። እግዚአብሔር ሲባርክ በሶስት መንገድ ነው። አንደኛው ከውስጥ፣ ሁለተኛው ከውጪ፣ ሶስተኛው በራሱ እጅ። እግዚአብሔር ሲባርክ እነዚህ ሁኔታዎች የተሟሉ ይሆናሉ ማለት ነው። እግዚአብሔር ባረከው። ከተወለደ በኋላ ባረከው። ከውስጥ በኩል ከርኩስና ከሚያሰክር ክፉ ነገር ቤተሰቡ ጥንቃቄ አደረገ። ከዛ በኋላ የእግዚአብሔርን መንፈስ በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመረ ይላል። ይህ ልጅ እየተነቃቃ መጣ። ብዙ መንፈሳዊ ግቦችን ፈጸመ። ጠላቶቹን አሳፈረ። እስራኤልን ያስርቡ ነበር። እሱም እንደገና ደግሞ በመጽሐፈ መሳፍንት ምዕራፍ 15 ላይ ጠላቶችን ባፈራበት ስንዴ ባፈራበት ጊዜ 300 ቀበሮዎች ይዞ እያንዳንዳቸው ላይ የእሳት ችቦ ለኩሶ ለቀቃቸው። ፍልስጤማውያን የእስራኤልን ሕዝብ ግንባር ባስደፉ ጊዜ፣ ረሃብ ባመጡ ጊዜ የነበረውን ግፍ እሱ ተበቀለ። የአዝመራ ወቅት ስለነበረ እየዘለሉ እሳቱን ይዘው በአዝመራ ውስጥ ገቡ። ክምሩም ተቃጠለ፣ ደረቁም ነደደ። ያልታጨደውም የታጨደውም ሁሉም ተቃጥሎ አለቀ። በቀሉ ከፍተኛ ኃይል ያለው ነበረ። ምንም ሊያደርጉ አልቻሉም። ተሸነፉ፣ መልሰው ተራቡ። የቀድሞውን የእስራኤልን ጉዳት በብቀላ መለሰ። እስራኤልን ከነርሱ የማዳን ኃይል የተሰጠው ሶምሶን በብርታት ተጓዘ። በአህያ መንጋጋ ሺዎችንም ገደለ። ብዙ መንፈሳዊ ታሪኮችን አደረገ። በረሃብና በጥም ጊዜ ወደ እግዚአብሔር ጮኸ። ከአለት ላይ ውሃ አፍልቆ እግዚአብሔር አምላክ ሰጠው። ያንንም ጠጣ። በራበው ጊዜ በላ፣ ጠገበ። ብዙ መሰረቶች ያሏቸው ነገሮች ውስጥ ገባ። የእስራኤል ሕዝብ እንደገና አስረው ለጠላት አሳልፈው ሰጡት። አሁንም ከዛ በኃይል ተነሳ፣ አመለጠ። የገዛ ወገኖች ሁሉ እንኳ አሳልፈው አስረው ሲሰጡት እነሱን ለማዳን ያለው ፍቅር ቀላል አልነበረም። ምክንያቱም እግዚአብሔር ባረከው ይላል። እግዚአብሔር የባረከውን ማንም አይጋፋም። እግዚአብሔር የባረከው ማንም አይጥለውም። እግዚአብሔር የወደደውን ማንም አያሸንፈውም። ስለዚህ ሶምሶን በዚህ መንፈሳዊ ኃይል ጥንካሬ አሳየ። ለ20 ዓመት ድረስ ፈራጅ በመሆን የእግዚአብሔር አምላክ ሕዝብን በቀል አሳየ። የእግዚአብሔርን ክንድ ገለጠ። እጅግ በጣም በእስራኤላውያን ዘንድ ተወዳጅና ብርቱ ዳኛ ሆነ። ግን አንድ ወቅት ላይ መጽሐፈ መሳፍንት ምዕራፍ 16 ቁጥር 1 ላይ ልዩ ትምህርት እናገኛለን። እግዚአብሔር ይህንን ክፍል እንድንማርና ከሕይወታችን ጋር እንድናገናዘብ አምላካችን እርዳን። ሶምሶን ወደ ጋዛ ሄደ ይላል። በዚያም ጋለሞታ ሴት አይቶ ወደ እርሷ ገባ። የጋዛ ሰዎችም ሶምሶን ወደ ከተማ ውስጥ እንደገባ ሰሙ፣ ከበቡትም። ሌሊቱን ሁሉ በከተማይቱ በር ሸመቁበት። ማለዳ እንገለዋለን ብለው ሌሊቱን ሁሉ በዝምታ ተቀመጡ ይላል። ከዚህ ውስጥ ማለዳ እንገለዋለን የሚለውን ቃል አጽንኦት እንሰጠዋለን ማለት ነው። ወይቤሉ ወንጸንሖ ኩላ ሌሊተ ወንቀትሎ በጽባሕ ማለት ነው በግዕዙ። ማለዳ እንገለዋለን። እንግዲህ ይሄ ጉዳይ ሁልጊዜ ጠላት ከሚያስብበት ዘዴና ስልት አንዱ ነው። ሶምሶን ድሎቹን ከዚህ በፊት በሕሊና ውስጥ አስቀምጦ ስለነበረ ተኩራራ። እግዚአብሔርን የሚያመሰግንበት ጊዜ ጠፋ። የሰማይ አምላክን የሚያስታውስበት አታጣ። በሀብቱ፣ በማዕረጉ፣ በስልጣኑ፣ በኃይሉ፣ በግሉ የሚመካበት ጊዜ መጣ። የሰማይ አምላክ ጉልበት እንደሆነ ረሳው። በጥበቃ ውስጥ የሚያልፍበትን መንፈሳዊ በረከት ለማስተዋስ እምቢ አለ። ከዛ በኋላ የጠላቶቹን ቆንጆ ማየት ጀመረ። በዚያ ጋለሞታ ሴት አይቶ ወደ እርሷ ገባ ይላል። በዚህ ጊዜ ጠላቶቹ በሚገባ ይከታተሉት ስለነበረ ሶምሶን ወደ ጋዛ መግባቱን በሰሙ ጊዜ ሌሊቱን ሁሉ በከተማይቱ በር ሸመቁበት የሚል ቃል እናገኛለን። ዛሬ ብዙዎቻችን ክርስቲያኖች ነን፣ ግን የሚሸምቁብንን ጠላቶቻችንን ለመገንዘብ እድሉን አላገኘንም።
በምን ያህል ወቅትና ሰዓት ላይ አድፍጠው ለጉዳት ሊያደርሱ እንደሚችሉ ፕሮግራሞቻቸውን አላወቅም። የአይነ ጥላውን፣ የዛሩን፣ የቡዳውን፣ የአፍዛ ደንግዙን፣ የምቀኛውን፣ የሸረኛውን፣ የተንኮለኛውን፣ የሟርተኛውን፣ የመተተኛውን፣ የአስማተኛውን፣ የሰላቢውን፣ የልክፍቱን መንፈስ ሁላችንም አልተረዳ ነው። ሌላው ቀርቶ በመንፈሳዊ ስፍራ ላይ ረጅም ዘመናት የፈጁ ሰዎች ሁሉ እንኳ ይህ መንፈሳዊ የጠላት ኃይል ምን ያህል ጉዳቱ ጠንካራ እንደሆነ አልተረዱትም። ሁልጊዜ የጠላት ፕሮግራም ማለዳ እንገለዋለን ነው። የማለዳ ሞት በጠላቱ ፕሮግራም ውስጥ አንደኛውና ብርቱ የሆነ ዓላማ ነው። የማለዳ ግድያ ካሉ እቅዶቻቸው እና ስልቶቻቸው ውስጥ ትልቁ ዘዴ ነው። ከዚህ አንጻር ብዙዎች ቤተሰቦች አላችሁ፣ ብዙ የልጆችና የቤተሰብ መሪዎች አላችሁ። ግን ጠላት እንዲህ ያለውን አላወቃችሁም። ማለዳ እንገለዋለን። ከዚህም አንጻር ኢትዮጵያውያን ብዙ ተጎድተዋል። በአሁኑ ወቅት ያሉት ትልቅ ችግሮቻችን የማለዳ ሞት ነው። ይሄ ማለዳ ማለት ገና በልጅነት ያሉ የልክፍት መንፈሶች ህብረተሰቡንና ትውልዱን ጎድተው ራሳቸው የህብረተሰብ አካል እስኪሆኑ ድረስ ዘንግተነዋል። ከጠላት ስልት አንዱ ከማለዳ ከጅማሬው የመያዝ ችሎታና የመግደል ፕሮግራምን የማቀድ ስልት ከዚህ ከሶምሶን ልንማርበት የሚገባ እውነት ነው። ይህንንም በጥሩ ሁኔታ እንድንገነዘብ እግዚአብሔር ማስተዋሉን ይስጠን እንጂ በመሰረቱ ከማለዳ እየሞትን የተወለድን ነን። ከማለዳ እየሞትን ያደግን ነን። ከማለዳ እየሞትን የኖርን ነን። ከማለዳ እየሞትን በአባቶቻችን ስፍራ ላይ የተተካን ነን። ከማለዳ እየሞትን የቆምን ነን። ከማለዳ እየሞትን የምንሰራ ነን። ጠላት ያለው እንዲህ ነው፣ ማለዳ እንገለዋለን። የሚገደለው ደግሞ የሚገርም ነው። በታሪክ ውስጥ አምባ ያለው፣ በመንፈሳዊ ክብር ውስጥ ታላቅ የሆነ፣ በእግዚአብሔር ምርጫ ውስጥ የሰማይ ክብርን የሚገልጥ፣ በእግዚአብሔር ስራ ውስጥ ጠላቶችን የሚያደቅና የእስራኤልን ሕዝብ የእግዚአብሔርን ሕዝብ የሚታደግ፣ ስሙም ብርሃኑ የተባለ ለሌሎች የሚያበራ ሕይወት ያለው፣ በመንፈስ ቅዱስ ያደገ፣ በመንፈስ ቅዱስ መነቃቃት ሕይወቱን የጀመረ፣ እግዚአብሔር የባረከው ይህንን ነው። እንግዲህ ማለዳ እንገለዋለን ብሎ ጠላት የሸመቀው። እንዲህ አይነቱ ምድሪቱ አልፈለገችውም። እንዲህ አይነቱን ምድሪቱ ልትቀበለው አልቻለችም። የጠላት ስልት ወዲያውኑ ሌሊቱን ሁሉ በዝምታ ተቀምጠው ማለዳ አንገቱን መያዝ ነው። ከዛ በኋላ መግደል ነው። ይሄ ነበር። ሌላው ደግሞ በጣም የሚያስገርመው የሸመቁበት ስፍራ በር ላይ መሆኑ ነው። እሱ መውጫው መግቢያው በር ላይ። ብዙዎቻችን ይህንን ጉዳት አግኝተናል። በቅርብ የሚመለከቱን፣ በሰላማዊ መንገድ የሚናገሩን፣ በውስጣቸው የሚሸምቁ የማለዳ ገዳይ ጎረቤቶችና ቤተሰቦች ሊኖሩ ይችላሉ። የማለዳ ገዳይ ወንድሞችና እህቶች ሊኖሩን ይችላሉ። የማለዳ ገዳይ ቤተሰቦች ሊኖሩን ይችላሉ። ውስጣቸው በምቀኝነት የተሞላ በክፋት ኃይል የሚሄዱ፣ የዲያብሎስን ሀሳብና መንገድ ተከትለው የሰይጣን ጉዳይ አስፈጻሚ የሆኑ፣ ለክፉ መናፍስት አሳልፈው ሰጥተው ጉዳት የሚመለከቱ የማለዳ ገዳይ ሰዎች አሉ። አልገባንም እንጂ የብዙዎቻችን ሕይወት ከዚህ ከማለዳው ጀምሮ በጠላት እጅ ወድቋል። አንደኛ የጠላት እጅ የመውደቅ ባህሪ በዓይነ ጥላ መያዝ፣ በዛር መያዝ፣ በውቃቢ መያዝ፣ በልክፍት መንፈስ መያዝ የማለዳ የሞት አካል ነው። ይህንን ሕይወት ገጥሟቸው በየሀገሩ ተሰደው የሚያለቅሱ፣ ሰርተው መባረክ ያቃታቸው፣ ደክመው ሮጠው ማፍራት ያቃታቸው፣ በር ዘግተው ለብቻ የሚያለቅሱ ኢትዮጵያውያን ጥቂት አይደሉም። ይህም ደግሞ አንዱ የማለዳ ሞት ነው። በሀገር ውስጥም እንደዚሁ ደክመው ሮጠው አትርፈው ነግደው አገልግለው መባረክ ከሕይወታቸው የጠፋ፣ ስራቸውም እድላቸውም ዘመናቸውም እርግማን የሆነባቸው ከዚህ አይነት የማለዳ ሞት ጥቃት ውስጥ ያላመለጡ ብዙ ዜጎች አሉ። ብዙ የዓለም ሰዎችም አሉ። ግን የጠላት ስልት ምን እንደሆነ አስታውሱ። ማለዳ እንገለዋለን ነው። የሶምሶን ጉዳይ በጠላት የሞት የግድያ ደፈጣ ውስጥ ከገባ እንግዲህ እየሰነበተ መጥቷል ማለት ነው። ማለዳ እንገለዋለን ብለው ሌሊቱን ሁሉ በዝምታ ተቀመጡ። እሺ፣ በእኛ ባህሪ ዞር ብለን እንመልከት። ከዚህ ጠላት አንጻር ከማለዳ ሲጋራ ማጨስ የጀመሩ እህቶች፣ ወንድሞች፣ አባቶች፣ እናቶች አሉ። በተለይም በዛ በውጭው ዓለም ውስጥ ከማለዳ በአመል በሱስ የተመቱ፣ መነቃቃትን ሲያጡ በአነቃቂ ኃይል እጅ ውስጥ የገቡ፣ ገና ከማለዳ አቅማቸው፣ ጉልበታቸው፣ ዓይናቸው፣ ብርሃናቸው ተዘዘባቸው በጠላት እጅ ውስጥ የማለዳ ሞት ውስጥ ያሉ ጥቂቶች አይደሉም። በአመል በሱስ የተያዙ፣ ለትምህርት ለእውቀት ብለው በማለዳ የተበላሹ፣ ከሀገር ውስጥ እስከ ውጭው ሀገር ድረስ ያሉ ብዙ የተጎዱ ወገኖቻችን ትንሽ አይደሉም፣ በጣም ብዙ ናቸው። ሲማሩ በጫት የተማሩ፣ ሲያጠኑ በጫት ያጠኑ ጥቂቶች አይደሉም። ይህም ጠላት እንዲህ ካለው እቅድ ባህሪ ውስጥ የገቡ ናቸው። ማለዳ እንገለዋለን። በሙስና ዓለም ተዘፍቀው ለሌሎች መከራ የሆኑ፣ ለሀገር ለሀብት ጠንቅ ሆነው ብዙ ነገሮች የተበላሹባቸውና ያበላሹ አሁንም ብዙ ናቸው። ጠላት እንዲህ እያለ ይፎክራል፣ ማለዳ እንገለዋለን። ስነ ምግባሩን አበላሽተን፣ መንፈሳዊ ጉዞውን አድቀን፣ አካሄዱን በፍቅረ ነዋይ ይዘን፣ በሙስና አጨማልቀን የምናጠፋው አለ ብሎ ይዝታል። ለዛውም ደግሞ ሩቅ አይደለም፣ በር ላይ። ይሄ ነው ማለዳ እንገለዋለን። በዚህ ሁኔታ አሁን አንድ መጽሐፍ አዘጋጅተናል። በማለዳ መያዝ የሚል መጽሐፍ አዘጋጅተናል። ወደፊት ለእያንዳንዳችን ክርስቲያኖች ለአንባቢያን ይደርሰናል ማለት ነው። ይሄ የማለዳ ሞት እንዴት እንደምንከላከል እግዚአብሔር አምላካችን ይርዳል። ዛሬ በማለዳ ክፋት፣ ተንኮል፣ ምቀኝነት ገና በልጅነት እድሜያቸው እንዲህ አይነቱን ነገር ተለማምደው ከትምህርት ቤት ጀምሮ ቅናት የሸመቱ፣ ከሕፃንነቶቻቸው ጀምረው ተንኮልን፣ ስድብን፣ እርግማንን፣ ክፉ ነገርን የተለማመዱ፣ በማለዳ ለክፉ መናፍስት የሞቱ፣ በዲያብሎስ አሰራር እጅ የሰጡ ብዙ ልጆች አሉ። ይህም የማለዳ ሞት አንዱ አካል ነው። ጠላት ካለው ስልትና ዘዴ ጥበብ አንደኛው ክፍል ይሄንን ነው። ገና በአፍላቡ ጊዜ ማበላሸት። እንዲህ ተበላሽተው ወደ ቤተ እግዚአብሔር የገቡ፣ ወደ ቤተ ጸሎት የገቡ ጥቂቶች አይደሉም፣ በጣም ብዙ ናቸው። ሁልጊዜ ቅራኔን የሚናገሩ፣ ኃጢአትን ሁልጊዜ የሚያወሩ፣ የሌሎችን በደል የሚገልጡ ጥቂቶች አይደሉም። በትምህርት በእውቀት የሚመጻደቁ፣ የልዑል እግዚአብሔር መንፈስና ክብርን የናቁ፣ ሆኖም ግን በራሳቸው መኩራራት ጥላ ውስጥ ቆመው የእግዚአብሔር አምላክ ስጦታና ሰማያዊ ራእይን የተዉ ጥቂቶች አይደሉም። ይሄም የማለዳ ሞት ነው። ሌሎችን መናቅን የለመዱ፣ መተቸትና መቃወም እንጀራቸው የሆነ፣ በማለዳ በጠላት የተያዙ በጣም ብዙ ናቸው። የጠላት ስልት ይኸው ነው። ማለዳ እንገለዋለን። መልካም፣ ሶምሶን በዚህ በማለዳ ይሞታል አይሞትም፣ በጠላት እጅ ውስጥ ይገባል አይገባም የሚለውን መጽሐፈ መሳፍንት ምዕራፍ 16 ቁጥር 3 ላይ ተመልከቱ። ሶምሶን እስከ እኩለ ሌሊት ተኛ፣ እኩለ ሌሊትም በሆነ ጊዜ ተነስቶ የከተማይቱን በር መዝጊያ ያዘ ይላል። ሶምሶን ሆይ ኃጢአት ሰርተሃል፣ ግን ጠላቶች በውስጥ በውጭም እየጠበቁህ ነው፣ ተነሳ የሚል የመንፈስ ቅዱስ ምሪት ከልቦና ውስጥ ጥሪ ያደረገ። እንዲህ አይነት ኃጢአት ውስጥ እንዲገባ መንፈስ ቅዱስ አልተለየውም። ተነሳ ነው፣ የከተማይቱን በር መዝጊያ ያዘ ይላል። እነሱ ያደፈጡበትን፣ በሩ ላይ ሆነው የተኮለኮሉበትን፣ በግራም ይሁን በሚያጮልቅ ዓይን የሚያዩበትን ዋናውን የመዝጊያውን ክፍል መዝጊያውን ያዘ። የጠላትን መዝጊያ መያዝ፣ የጠላትን መዝጊያ መያዝ ከዚህ ትውልድ ብዙ ይጠበቃል። ጠላት አድፍጧል። አንዴ ገብተንበታል። በጠላት እጅ ውስጥ ነን። ግን መዝጊያውን መያዝ ያስፈልጋል። እንደ ሶምሶን መዝጊያው የተኩራራ፣ ከስር መሰረቱ የጠበቀ፣ በቀላሉ የማይነቀል ግን በእግዚአብሔር ኃይል የሚነቀል መዝጊያ ነው። የስሙ ኃይል፣ የመንፈስ ቅዱስ ኃይል ሊረዳው የሚችል ትውልድ ይነቅለዋል። የጠላትን መዝጊያ መያዝ፣ ከማለዳ ሞት ለማምለጥ መዝጊያውን መያዝ ያስፈልጋል። ከዛ በኋላ በእግዚአብሔር ክንድ ማነቃነቅ ነው። ዛሬ ብዙዎቻችን አመሎቻችን ላይ፣ ግብዝነት ላይ፣ ክፉ ባህሪ ላይ፣ ክፉ ጠባይ ላይ፣ ክፉ ሀሳብና መሻት ላይ፣ ክፉ አመልና ሱስ ላይ፣ ተንኮልና ምቀኝነት ላይ ልንዘምትበት የሚገባ፣ መዝጊያውን ልንይዝ የሚገባ መሆኑን ኢትዮጵያውያን በእርግጠኝነት ማወቅ አለብን። በዚህ ባህሪያችን ሀገርንም ታሪክንም እንለውጣለን ብለን መቀጠል በፍጹም የማይከጀል፣ እንደውም ለተጨማሪ ትልልቅ ውድቀቶች በር ከፍተን የሰጠን መሆናችንን በእርግጠኝነት ልናስብበት እና ልናውቀው የሚገባ እውነት ነው። አለበለዚያ ግን በእውነት አስፈሪዎች ነን። ለየትኛውም ዓለም አስጊዎች ነን። በውድቀታችን በኩል ጥሩ መተረቻዎች ነን። በጠላቶቻችን በኩል ደግሞ ጣት በመቀሰር የውድቀታችን ባህሪ ለነሱ እንደ አንድ ትልቅ ግብ ሆኖ ሰራንላችሁ ብለው የሚያፌዙብንና የሚቀልዱብን ሁኔታዎች በጣም በተለየ መልኩ የተከሰተ ሊሆን እንደሚችል መገንዘብ አለብን። ወደ ባህሪያችን መለስ ብለን የአባቶቻችንን መንፈሳዊ ጉዞ ትዕግስት፣ ጽናት፣ አስተዋይነት፣ አስተውሎ መናገርን፣ አስቦ መኖርን፣ በመንፈስ ቅዱስ መታገዝን፣ በእግዚአብሔር አምላክ ክንድ ታምኖ በአምልኮት መኖርን፣ በስነ ምግባር ቅድስና መኖርን እንደገና ልንለማመደው የሚገባ እውነት ነው። እንደገና እኩለ ሌሊት ተኛ፣ እኩለ ሌሊት ተነሳ። እኩለ ሌሊቱ የኃጢአት ሆነ፣ እኩለ ሌሊቱ ደግሞ የመንቂያ ሆነ። ተነሳ፣ ከሁለቱ መቃኖችና ከመወርወሪያውም ጋር ነቀለው ይላል። በትከሻውም ላይ አድርጎ በኬብሮን ፊት ወዳለው ተራራ ራስ ላይ ተሸክሞት ወጣ፣ በዚያም ላይ ጣለው ይላል። ከማለዳ ሞት አመለጠ ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። ከማለዳ ሞት ሶምሶን አመለጠ፣ ነቀለው፣ ወደ ተራራ ወሰደው። ያውም ደግሞ ኬብሮን። ኬብሮን ማለት የቃል ኪዳን ምድር ማለት ነው። አብርሃም በዚህ ቦታ ላይ ብዙ መንፈሳዊ በረከቶችን ሸምቷል። በኬብሮን እግዚአብሔር ተገልጦለታል። በኬብሮን የተባረከ ዘር እንደሚያገኝ ተስፋ አግኝቷል። በኬብሮን ኖሮ በኬብሮን ሞቷል። ሳራም በዚሁ ተቀብራለች። ስለዚህ የቃል ኪዳን ምድር በመባል ትርጉሟን ያገኘች ናት። ኬብሮን እመቤታችን ቅድስት ድንግል ማርያምን የምታመለክት እጅግ በጣም የብርሃን ምንጭ የሆነች ምድር ናት። ኬብሮን ሰዓሊተ ምሕረት ወላዲተ አምላክን የምታሳይ ልዩ የሆነች ሀገር ናት። ኬብሮን የቃል ኪዳን እናት ድንግል ማርያምን የምታመለክት የጽድቅና የመንፈስ ቅዱስ ስጦታ የበረከት ምድር ናት። የኃይልና የክብር ተራራም ናት። ስለዚህ በኬብሮን ፊት ወዳለው ተራራ ራስ ላይ ተሸክሞት ወጣ፣ በዚያም ላይ ጣለው። ይሄ የድል ጊዜ ነው። ግን እንዲህ ማለት ነበረበት ሶምሶን፣ እግዚአብሔር ሆይ ተመስገን፣ ኃጢአቴን ሳትቆጥር በደሌን ሳታይ የጠላቶቼን መዝጊያ ነቅለህ በራሴም ላይ ተሸክሜ እንዲሄድ የሰጠኸኝ ጉልበት ያንተ ነው፣ ኃይልም ያንተ ነው፣ ስጦታም ያንተ ነው። ተመስገን። ግን በድያለሁና ይቅር በለኝ፣ በተራራው ላይ አቆየኝ ማለት ነበረበት። ግን ከዚህ በኋላ ከተራራ ወደ ሸለቆ። የመጀመሪያው ርዕሳችን ይሄ ነው። በቅድስና የተወለደው፣ በበረከት መንፈስ የተጠራው፣ በእስራኤል ሕዝብ ታሪክ ሰሪ ተብሎ የተሰየመው ታላቁ ሶምሶን ወይም ታላቁ ብርሃኑ አሁን ትልቅ ብርሃን አሳይቶ ነበረ። በተራራም ላይ ነበር። አሁን ወደ ሸለቆ ሲወርድ እናያለን። ከዛ በፊት ግን በትከሻው ላይ አድርጎ በኬብሮን ፊት ወዳለው ተራራ ራስ ላይ ተሸክሞት ወጣ፣ በዚያም ጣለው። የኃጢአት ዕቃ፣ የኃጢአት በደል፣ የአመፃ ሐሳብ፣ የአመፃ ጉዞ፣ ክፉ ኑሮ፣ ክፉ ኃይል ከጎናችን፣ ከአጠገባችን፣ ከግራና ከቀኛችን ሊኖር ይችላል። ብናውቀውም ባናውቀውም ተሸክሞ ወስደን የምንጥልበት ቦታ አለን። ይኸውም ኬብሮን። ኬብሮን ቅድስት ቤተ ክርስቲያን ናት። ኬብሮን የንስሐ ሕይወትን የተለማመዱ ሰዎች የሚኖሩባት ናት። ኬብሮን የጸሎትና የመንፈሳዊ በረከት ተስፋ ያላቸው ወገኖች የሚያድጉበትና የሚወለዱባት ናት። እዛ ቦታ ላይ ኃጢአታችንን ተሸክመን መጣል፣ ሶምሶን ተሸክሞ የሄደው የኃጢአት መዝጊያ፣ የኃጢአት በር፣ የኃጢአት ብረት ነበረ። ያን ወስዶ ጣለ። መልካም፣ ከእርሱ አሁን ሁሉም ነገር ተወግዶለት በተራራው ጫፍ ላይ ነው ያለው። መጽሐፈ መሳፍንት ምዕራፍ 16 ቁጥር 4 ላይ እንዲህ የሚል ቃል እናገኛለን። ከዚህ በኋላ በሶሬቅ ሸለቆ የነበረች ደሊላ የተባለች አንዲት ሴትን ወደደ ይላል። ደሊላ ውቢቱ ማለት ነው፣ ወይም ቆንጆይቱ ማለት ነው። ደሊላን ዲያና ወደሚለው ቃል ሲለወጥ ውቤ፣ ቆንጂት እንደማለት ነው። ስለዚህ ደሊላ የተባለች አንዲት ሴትን ወደደ። የፍልስጤማውያን መኳንንት ወደ እርሷ ወጥተው እባክሽ እርሱን ሸንግለሽ በእርሱ ያለ ታላቅ ኃይል በምን እንደሆነ፣ እኛስ እርሱን ለማዋረድ እናስረው ዘንድ የምናሸንፈው በምን እንደሆነ እወቂ፣ እኛም እያንዳንዳችን 1,100 ብር 1,100 ብር እንሰጥሻለን አሏት። የሚገርም ነው። ወደ ሸለቆ ወረደ። ከተራራ ወደ ሸለቆ ማለት ይሄ ነው። ብዙዎቻችን ከ60 ዓመት ወዲህ እና በ18ኛው በ17ኛው እና በ16ኛው ክፍለ ዘመንም ከሸለቆ ወደ ከተራራ ወደ ሸለቆ፣ ከሸለቆ ደግሞ ወደ ተራራ የሄድንባቸው ጊዜያቶች ነበሩ። የበለጠ ደግሞ የተጎዳ ነው በ19ኛው መቶ ክፍለ ዘመን ውስጥ በ66ቱ የአብዮት ጎዳና ውስጥ ከተራራ ወደ ሸለቆ የሄድንባቸው ዓመታቶች ናቸው። እስካሁን ከሸለቆ አልወጣንም። በሸለቆ ትኖር የነበረች ቆንጆ ወደደ ነው የሚለው። ይህን ሲወድ በሌላ አቅጣጫ ጠላት ጥሩ አጋጣሚውን ሁሉ አገኘ። ደሊላ በውበቷ በቁንጅናዋ አሉ ከሚባሉ ሴቶች ዋነኛዋ ናት። በሸለቆ ውስጥ ብዙ የሚያማምሩ ነገሮች አሉ። ብዙ ቆንጆ ቆንጆ ነገሮች፣ ፍላጎታችንም ቆንጆ ቆንጆ ነገር ማግኘት ነው። በዚህ ፍላጎታችን ውስጥ የዲያብሎስ አሰራር ግን የምንዘነጋውና የምንረሳው አንዱ አካል ሆኖ እስከተገኘ ድረስ ጉዳታችን በራሳችንም በልቦናችንም በእቅዶቻችንም በፕሮግራሞቻችንም ውስጥ የሚከሰቱ ናቸው። ከርኩስ ነገር የጸዳው ታላቁ ሶምሶን ወይም ብርሃኑ አሁን በሸለቆ ቆነጃጅት እጅ ውስጥ ገባ። ኢትዮጵያውያን ወደ ሸለቆ ስንወርድ ክብራችንን ተውን፣ ተስፋችን ተቋረጠ። እግዚኦ መሐረነ ክርስቶስ ቀረ፣ በእንተ ማርያም መሐረነ ክርስቶስ ቀረ፣ ሰውረነ ከመዓቱ አድኅነነ በምሕረቱ በእንተ ማርያም ወላዲቱ የሚሉት አረጋውያንም ጠፉ፣ ተውት፣ ረሱት። ሁላችንም በሸለቆ ቆነጃጅቶች ውስጥ ገባን። ሴት አይነ ጥላ፣ ወንድ አይነ ጥላ የሰው ልጆችን ሁሉ በመያዝ ታላላቅ ጉዳት ደረሱበት። ዛሬ ሌሊት የሚታዩን የሴቶች መንፈስ ወንዶችን፣ ሴቶችን ደግሞ የወንዶች መንፈስ ሴቶችን ሌሊት ሲያስጨንቃቸው የሚያድር የዚህ ዘመን የመንፈስ አደጋዎች የሸለቆ መንፈሶች ውጤት ነው። እግዚአብሔር ሕዝብ ከሚጎዳበት አንደኛው ክፍል እንግዲህ በዚህ በበረሃ ቆነጃጅት መንፈስ እጅ ውስጥ መውደቅ ነው። በመሆኑም ሶምሶን በእሷ እጅ ውስጥ ገባ። ከዛ በኋላ ጠላት ፕሮግራሙን ለወጠና እባክሽ እርሱን ሸንግለሽ በእርሱ ያለ ታላቅ ኃይል በምን እንደሆነ፣ እኛስ እርሱን ለማዋረድ እናስረው ዘንድ የምናሸንፈው በምን እንደሆነ እወቂ፣ እኛም እያንዳንዳችን 1,100 ብር እንሰጥሻለን አሏት። ደሊላም ሶምሶንን ታላቅ ኃይል በምን እንደሆነ፣ ትዋረድስ የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። የተማረከ ሰው፣ ቁልቁል ወርዶ የተማረከ ሰው፣ በጠላት እጅ ውስጥ ገብቶ የተማረከ ሰው ግን በልቦና ውስጥ ጠላት እንደሆነች ያላወቀ፣ ጠላቶች በጓዳ በኩል እያሉ ግንዛቤ የሌለው፣ የሚመጡበትን ጠላቶች ለማጥቃት ሀሳብና ፕሮግራም ያለው ግን እንዴት እንደሚያጠቃቸው ለመገንዘብ እድሉን ያጣ፣ ሕግን ለጠላት ሰጥቶ ስለ ጠላት ውጊያና ድል የሚፎክር በጣም የሚገርም ነገር ነው። በ60ዎቹና በ70ዎቹ አካባቢ በ80ዎቹም መጨረሻ አካባቢ አባቶቻችን ባደረጉት መንፈሳዊ ጉዞ እናቅራራ ነበር። አባቶቻችን ባገኙት ድል ኧረ ጎራው ይባል ነበር። እነዛ እየጸለዩ እግዚአብሔርን እየተማጸኑ እንደሆነ የረሳ ትውልድ፣ እነዛ ዳዊታቸውን፣ አርጋኖናቸውን፣ መጽሐፋቸውን፣ ሰይፈ ሥላሴን፣ ድርሳኑን፣ ገድሉን፣ ተአምረ ማርያምን፣ ገድለ ጊዮርጊስን ተሸክመው ወደ ጦር ሜዳ ይሄዱ እንደነበሩ ዘንግተ ነው። መሳሪያ ብቻ ተሸክሞ የሚጓዝ ሰራዊትና ሕዝብ አዘጋጀን። ይሄ እንደ ሶምሶን አንድ ነገር ረስተናል። ደሊላን ወዶ ጠላቶችን ማሳደድ አይቻልም። ከተራራ ወደ ሸለቆ ወርዶ ጠላቶችን መያዝ አይቻልም። ወይም ማስተማር ወይም መገሰጽ ወይም ማረም አይቻልም። ወይም ተማክሮ እውነትን ማግኘት ወይም ተወያይቶ በወንበር ዙሪያ ሰላምን መፍጠር አይቻልም፣ አይቻልም። ስለዚህ ጠላት እየሸመቀ ነው። የፍልስጤማውያን መኳንንት ብር አላቸው፣ በቂ ገንዘብ አላቸው። የእግዚአብሔርን ሕዝብ የሚያዋርዱበት፣ የእግዚአብሔርን ሰው የሚጥሉበት፣ የእግዚአብሔርን ሰው አቅጣጫ የሚያስቱበት፣ የእግዚአብሔርን ሰው ዓይኑን የሚያጠፉበትና የእግዚአብሔርን ሰው ስራውን የሚያበላሹበት፣ የእግዚአብሔርን ሰው ድሉን አጣመው ድሉን በራሳቸው የሚወስዱበት በቂ ገንዘብ አላቸው። እውነትን ለማጥፋት በጎውን ነገር ለማበላሸት በቂ ገንዘብ አለ። ትውልዱን ወደ አልሆነ አቅጣጫ ለመሳብ በቂ ጊዜ፣ ሰዓት አለ። ዛሬ በዓለማችን ፈነዳ፣ አበጠ፣ ፈረጠ፣ እናት ልጇን ገደለች፣ አባት ልጁን ገደለ፣ አረደ፣ ሚስት ባሏን አረደች። እነዚህ ጥሩ እና ዓለም ጆሮ ሰጥቶ የሚያደምጣቸው ምርጥ ምርጥ ዜናዎች ናቸው። ዜና ዘጋቢዎቹም በቅጽበት በፍጥነት ወዲያውኑ እንደዚህ አይነት ነገሮችን ለማዳረስ፣ ለብሔራዊ መንግስት ለማቀበል፣ ለዓለም information ለመስጠት በጣም ፈጣን ጋዜጠኞች አሉ። በዚህ በኩል ተገለበጠ፣ በዚህ በኩል ነደደ፣ በዛ በኩል ከስልጣን ወረደ፣ በዛ በኩል ተሰደደ፣ በዛ በኩል ተራበ፣ በዚህ በኩል ተጠማ፣ በዚህ በኩል ተገደለ፣ በዚህ በኩል በመሳሪያ ተፈጀ፣ ለፍርድ ይቅረብ። እነዚህ ምርጥ ምርጥ የዓለማችን የምስራች ዜናዎቻችን ከሆኑ ሰንብተዋል።
በታለው እልልታዬ ቅጥሩን ለመደርመስ ልዩ ነበር በኢያሪኮ።
አሁን እንግዲህ ክቡራትና ክቡራን ውድ አድማጮች፣ መምህር ግርማ ትምህርት ይሄ በዚህ ዙሪያ የሚያስተምሩት ትምህርት የመጀመሪያው ክፍል ነው። የዚህ ቀጣይ በሚቀጥለው ሳምንት ላይ ይቀርባል። የዚህ ቀጣይ ትምህርት ማለት ነው፣ በሚቀጥለው ሳምንት ላይ የሚቀርብ መሆኑን ልገልጽላችሁ እወዳለሁኝ። መምህር ግርማን ለማግኘት የምትፈልጉ 0910 12 17 58 ላይ መደወል ትችላላችሁ። ሀገር ቤት ማለት ነው። ለመምህር ግርማ መደወል ትችላላችሁ። በዚህ 0910 12 17 58 ላይ ልትደውሉላቸው ትችላላችሁ። ውድ አድማጮች፣ ዝግጅታችን ይቀጥላል።